ሐሳባቸውን ሲያብራሩ የሄርሞን ተራራ ከፍተኛ ርዝመት ያለው በመሆኑ ወደ ጫፉ ለመውጣት ለቀናት አድካሚ ጉዞ የሚጠይቅ ነው። ከዚህ በተጨማሪ ታሪክ እንደሚያረጋግጠው የመጀመሪያው የመለኮት መገለጥ ቤተ ክርስቲያን የተገነባው በሄርሞን ሳይሆን በታቦር ተራራ ላይ ነው። የመጀመሪያዎቹ ክርስቲያን አማኝ ተጓዦችም ቢሆኑ መገለጡን ለመዘከር ወደ ታቦር እንጂ ወደ ሄርሞን እንዳልሄዱ የጥንታዊ ቤዛንታይን ታሪክ ያስረዳል በማለት አመክንዮአቸውን ያጋራሉ። ከዚህ ሁሉ በላይ ታቦር የተአምሩ መገለጫ ተራራ ለመሆኑ ተጠቃሽ የሚሆነው ዋነኛ አማኝ የተገኘው ደግሞ ከመጽሐፍ ቅዱስ ነው። ከክርስቶስ መምጣት 3000 ዓመት አስቀድሞ ነብዩ ዳዊት የተናገረው ትንቢቱ ታቦርና አርሞንኤም በስምህ ደስ ይላቸዋል በማለት መጪውን ተናግሯል። ከኦሪትና ነቢያት አንዲትም ቃል አትወድቅም እንደተባለ ይህ ትንቢት ተፈጽሟል። ታቦር ክብሩ ተገልጦበት በስሙ ሊደሰት በቅቷል ይላሉ የእምነቱ መምህራን።
አርሞን ኤም በስመ ዚአከ ይትፌስሑ።
ሁለተኛ፣ የኢየሱስ ክርስቶስ በመለኮት የመገለጥ ተአምር ውስጠ ሚስጥር። ኢየሱስ ክርስቶስ የሰውን ልጅ ለማዳን ሰውን መስሎና አህሎ ወደዚህ ምድር መምጣቱን የእምነቱ መዛግብት ይገልጻሉ። ያም ሆኖ የመጣው አዳኝ ፍጹም አምላክ መሆኑን የማያምኑ በርካቶች እንደነበሩ በታሪክ መዛግብት ጭምር ተዘክሯል። ኢየሱስ ክርስቶስ በመለኮት ከመገለጡ አስቀድሞ በፊልጶስ ቂሳርያ አገር ሐዋርያቱን ሰብስቦ የሰውን ልጅ ሰዎች ማን ይሉታል ብሎ በጠየቀ ጊዜ ሐዋርያቱ የሰጡት ምላሽ ለዚህ አባባል አስረጅ ሆኖ ይጠቀሳል። ለዚህ ጥያቄ በሰጡት ምላሽ አንዳንዶች ዮሐንስ፣ ሌሎች ከነቢያት አንዱ አድርገው እንደሚቆጥሩት ነበር የነገሩት። ከዚህ በተለየ የክርስቶስን አምላክነት በገዛ አንደበቱ አምኖ ሊመሰክር የበቃው መለኮታዊ መገለጡን ለማየት የታደለው ጴጥሮስ ብቻ እንደነበር በወንጌል ተከትቧል። ከዚህ የተነሳ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን፣ ሰማያዊ እንጂ ምድራዊ እንዳይደለ፣ ከዘላለማዊ መለኮት እንጂ ከታይቶ ጠፊው ደካማ ሥጋ ያልተገኘ እንደሆነ በማይወላዳ አስረጂ ማረጋገጥ ነበረበት ይላሉ የእምነት መዛግብት። በመሆኑም በመለኮት ግርማ ሞገስ ተገልጦ መታየቱ ኢየሱስ ክርስቶስ ሰማያዊ ኃይሉን በማረጋገጥና መለኮታዊ ስልጣኑን በማሳየት ረገድ ተወዳዳሪ የማይገኝለት አስረጂ ሊሆን በቅቷል ሲሉም በግርማ መለኮት የመገለጡን ምስጢር ያብራሩታል። ሶስተኛ፣ ከ12ቱ ሐዋርያት ሦስቱ ብቻ መመረጣቸው ምክንያቱ ምንድን ነው? በሐዲስ ኪዳን ወንጌላውያን እንደተዘገበው በተራራው ላይ የኢየሱስ ክርስቶስን በመለኮታዊ ግርማ መገለጥ ይመለከቱ ዘንድ የተመረጡት ጴጥሮስ፣ ያዕቆብና ዮሐንስ ብቻ ናቸው። ከዚህ ታሪክ የሚነሱ ጥያቄዎች ስለምን ሁሉም ደቀ መዛሙርት ተአምሩን ለማየት ሳይታደሉ ቀሩ ሲሉ ጥያቄ ይሰነዝራሉ። የታሪክና ባህል ተመራማሪዎች በሚሰጡት ትንታኔ በዚያ ዘመን በነበረው የእስራኤል የአኗኗር ስርዓት ውስጥ ምስክርነት የሚጸናው በሦስት እማኞች ቃል መሆኑን ያብራራሉ። ከዚህ እነሱናም ኢየሱስ ክርስቶስ ተአምሩን በሦስት እማኞች ፊት በመግለጥ ምስክርነታቸው የታመነና ተቀባይነት ያለው እንዲሆን እንዳስቻለ ይገልጻሉ። የሃይማኖት መዛግብት በበኩላቸው በሚሰጡት ተጨማሪ ማብራሪያ ሦስቱ ሐዋርያት በክርስቶስ ፊት የተቀዳጁት ቦታና ክብር የተለየ ነበር። ጴጥሮስ ለእርሱ በነበረው ፍጹማዊ እምነት፣ አፍቅሮትና ታማኝነት የገነት ቁልፍን ለመቀዳጀት የበቃው ሐዋርያ ነው። ዮሐንስ ክርስቶስ በአንደበቱ የምወደው እያለ ደጋግሞ ይጠራው የነበረው የወንድም ያህል የሚያቀርበው ደቀ መዝሙሩ ነው። ያዕቆብም ቢሆን በነበረው የጸሎት ትጋትና የሃይማኖት ቀናይነት ቀድሞ የአምላኩን ጸጋ የተላበሰ የክርስቶስ ተከታይ ነበር ሲሉ ያስረዳሉ። በዚህም ምክንያት ክርስቶስ መርጦ ተአምሩን በዓይናቸው እንዲመለከቱና ለዓለምም እንዲመሰክሩ አበቃቸው በማለትም ነገረ ጉዳዩን ይገልጹታል። ከሰው መርጦ ለሹመት፣ ከእንጨት መርጦ ለታቦት እንደሚባለው። አራተኛ፣ የኤልያስና ሙሴ በተራራው መገኘት ውስጠ ወይራ ሲብራራ።
ሙሴ ሕዝበ እግዚአብሔር ተብለው የሚጠሩት ነገደ እስራኤላውያንን ከ100 ዓመታት የግብፅ ባርነት ነፃ ያወጣና ወደ ተስፋ ምድራቸው እንዲጓዙ መንገድ ያስጀመራቸው ነቢይ እንደሆነ ተጽፏል። በዚህ የነጻነት ጉዞ ውስጥ በሲና ተራራ ከአምላኩ እግዚአብሔር ሊገናኝና ሕገ ኦሪትን ተቀብሎ ለሕዝቡ ሊሰጥ በቅቷል። ሙሴ በዚህ ታሪኩ ምክንያት የሕግ አባት ተደርጎ ሲጠራ ይኖራል። ኤልያስም በተመሳሳይ በሲና ተራራ የአምላኩ ክብር የተገለጠለት መሆኑ በብሉይ መጽሐፍ ተከትቧል። ይህ ነቢይ ከነ ሕይወቱ ወደ ገነት ያረገ እንደሆነም በመጽሐፍ ተዘግቧል። ከዚህ አጭር የታሪክ ማብራሪያ የሚነሱ ትንታኔዎች ሁለቱ ነቢያት በዚያ ተራራ የመገኘታቸው ምስጢርን በተለያየ ገጽታ ያብራሩታል። የመጀመሪያው ጉዳይ የሞተው ሙሴና ከነነፍሱ ያረገው ኤልያስ ሁለቱም በአካል ለመገኘት ከመብቃታቸው ጋር ይያያዛል። ይህ ክስተት ጻድቃን በአካለ ሥጋ ቢሞቱም እንኳን በዘላለማዊ ዓለም እኩል ሕያዋን እንደሆኑ ያረጋገጠ ሆኖ ተገኝቷል። የሞተው ሙሴና እስከ ነፍሱ ያረገው ኤልያስ ሁለቱም በአካል መገኘታቸው የዚህ አስተምህሮ ማጥበቂያ ክስተት ነው ይሉናል። ሌላው ምስጢር ከሕግና ከነቢያት ትንቢት ጋር ይገናኛል። ሙሴ የኦሪት ሕግን ይወክላል። ኤልያስ ደግሞ ነቢያትን ወክሎ ተገኝቷል። ስለሆነም የሁለቱ እዚያ ስፍራ አንድ ላይ መገኘት የብሉይ ሕግጋትና የነቢያት ትንቢት አንድ ላይ መፈጸሙን ያበስራል ባይ ናቸው የቤተ ክርስቲያኒቱ ሊቃውንት። የነቢያት ትንቢት፣ የሙሴ ሕግጋት በክርስቶስ መምጣት ተፈጸመ። የሰው ልጅም በፈጣሪው መስዋዕትነት ሐርነት ስለመውጣቱ የተነገረው ትንቢት ተከወነ ይላሉ የእምነቱ ድርሳናት ሚስጥሩን ሲፈቱ። በሐዲስ ኪዳን መጽሐፍ የኢየሱስ ክርስቶስ ዜና መዋዕልን ከዘገቡ አራቱ ወንጌላውያን መካከል ሦስቱ ይህንን በመለኮት የመገለጥ ታሪክ ዘግበውታል። የእምነቱ ደጃፎች ይህ ክስተት ከቅድስት ድንግል ማርያም በናዝሬት የተጸነሰው፣ በቤተልሔም የተወለደው፣ በኢየሩሳሌም የተመላለሰው፣ በምኵራብ ያስተማረው፣ በዮርዳኖስ የተጠመቀው፣ በቀራንዮ የተሰቀለው፣ በጎልጎታ የተቀበረው፣ በሦስተኛ ቀኑ ሞትን ድል አድርጎ የተነሳውና ወደ ላከው አባቱ ያረገው፣ በአባቱም ቀኝ የተቀመጠው ኢየሱስ ክርስቶስ ፍጹም አምላክ መሆኑን በማያወላዳ መንገድ ያረጋገጠበት ነው በማለት ያስተምራሉ። ሊወሰን፣ ሊዳሰስ፣ ሊያዝና ሊጨበጥ የማይችለው መለኮት ሰውን አህሎና አክሎ ተገኝቷል። ይህም ከሁሉ ፍጥረታት በላይ ለሰው ልጅ የሰጠውን የክብር ቦታ የሚያሳይ እንደሆነ አመላካች ተደርጎ ይወሰዳል። እንደ እርሱ ቅዱስ ሆኖ የተገኘ የእርሱም ጸጋ ክብርም እንደሚቀዳጅ የሚገልጽ ክስተት መሆኑን እምነቶቹ በስብከቶቻቸው ደጋግመው ያስረዳሉ። እንደ ሰው መወለዱ፣ በግርማ መለኮት መገለጡ የሁሉም ታሪኩ አልፋና ኦሜጋ ምክንያት የሰው ልጅ ፍቅር ነው። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ሲል እንደመከረው በሰው ልጆች መካከል ጥላቻ ሲጠፋና ፍቅር አብቦ ሲንሰራፋ፣ ክፋትና ተንኮል ተወግዶ በጎነትና መልካምነት ሲስፋፋ፣ ያኔ በረከትና ጸጋው ምድርን ይሞላል። የሰው ልጅ ኑሮም ቅድስናን ተቀዳጅቶ እንደ ፈጣሪው ይቀደሳል። ቅዱስ ነኝና ቅዱስ ሁኑ ብሎ ማስተማሩ እንደምታው ሲፈታ፣ ሚስጥሩ ሲብራራ መልእክቱ ይሄ ነው በማለት የእምነት አባቶች ያስተምራሉ። መልካም በዓል።
የተወደዳችሁ ተመልካቾቻችን፣ ከኢቲቪ መዝናኛ ወደ እናንተ የሚደርሰውን ይህም አለን ነው እየተከታተላችሁ ያላችሁት። ከኛ ጋር ስለሆናችሁ ከልብ እናመሰግናለን። ብዙ መረጃዎችን ይዘናል። ቆይታችሁን አሁንም ከኛ ጋር እንድታደርጉ ግብዣችን ነው። አስተያየት ካላችሁ ወይም ለእኛ የምታደርሱት ሀሳብ 8600 ላይ YM ን እያስቀደማችሁ ልትልኩልን ትችላላችሁ። እንቀበላለን፣ እናስተናግዳለን። መልእክቶች አሉን። ከመልእክቶች